አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል
እሺ፣ እኔ ያን ነገር ስለነገረኝ ያው ወደ ቤታችን እንደሆነ ገብቶኛል። ከዛ እሺ ብዬ ተነሳሁ። ቅርብ ነበር እንደዛ ስል ግን እህቱና የአክስቱ ልጅ ሴት ልጁ እዛ ግቢ የአክስቱ ልጅ ጋር ነበር አብሮ የሚኖረው።
ቤተሰቦች ማለት ነው። እንስማት ማለት ነው። ማለት አንዳንድ ጊዜ ራሳችን በራሳችን ህይወት ላይ ራሳችን መወሰን አለብን ማለት ነው።
በሩን ከፍቶ ሳየው ወደ ቤት ያ አላህ ቤቱ መስጂድ ነው ማለት በቃ ባዶ ነው ቤቱ ማለት ምንም የለም።
ያው በቤተሰብ ግፍፊነት አግብታ ግን ያገባችው ባል ሀብታም ነው ምናምን ተብላ ተገፋፍታ ስትገባ አይምሮ በሽተኛ ነው እያለች ነው ማለት ነው።
አንድ ምንጣፍ normal ምንጣፍ ነው የተነጠፈው። የሆነ ስፍራ አለ ፕላስቲክ ስፍራ። በፊት እኔ የማውቀው ክፍለ ሀገር ላይ ራሱ አሁን ላይ ቀርቷል ብልህ ይቀላል።
እና ውድ
ፕላስቲክ ረከቦት ምናምን እንደዚህ በፕላስቲክ የሚበላበትም ሲኒም ጉዝጓዝ የሆነው አንድ ፕላስቲክ ስፍራ ነው።
ለራሳችሁ ህይወታችሁን ራሳችሁ መወሰን አለባችሁ ማለት ነው። ቤተሰብ እንደዚህ ያው ቤተሰብ ውጭ ሆኖ ሳይሆን ቤተሰብ አንደኛ ቢሆንም እናንተ ደግሞ በቃ ያንን ሰው ማየት ሳታገቢ በፊት በአካል አግኝተሽ ማናገር ምናምን አለብሽ ማለት ነው።
እሱ ላጥ ብሎ ገባና ወደ መኝታ ቤት ገባ። እኔ በር ጋር ቆሜ ደንግጬ ፈዝዤ ቀረሁ። የሰርጌ ቀን። ያ አላህ
ዝም ብሎ ቤተሰብ እንደዚህ ነው ስላላችሁ ብቻ እንዳትሉ ማለት ነው።
ግራ ገባኝ። ማየንም ማመን አልቻልኩም።
እስኪ እንስማት።
ማለት የጠበቅኩትን የተነገረኝ ሌላ ነው። ጥዬ መሄድ ፈለግኩኝ።
እሺ።
ግን ሰዓት መሽቷል። የሲስተር ሰፈር ደግሞ ያስፈራል። ከመሸ ቆምኩኝ። ለረጅም ሰዓት በር ጋ ቆምኩ። ግቢም አይለኝም። ወደ መኝታ ቤት ገብቶ ልብሱን እየቀያየረ ነው። አይለኝም ሁላ ማለት ነው።
አገኘኋት በቃ ብሎ ማለት ነው።
በውሸት እንደተጀመረ ገባኝ። በቃ የሆነ ትንሽ ለምን መዋሸት ያስፈልገውም ብዬ እንትን አልኩ። ግን ያ አላህ አልኩኝ። እዚህ ጋር የጎደለው ዱንያዊ ማለት ዓለማዊ ነገር ነው፣ ቁሳቁስ ነው። ግን ሀብታም የሆነው የሞላ ቤቱን ካን ገብቼ ነገ እንደሚጠፋ ምን እርግጠኛ ነኝ። ለዚህ ብዬ ጥዬ መሄድ አለብኝ? ያ ረቢ በቃ የሆነ ትዕግስት ስጠኝ ብዬ ለመንኩት። ውጭ ቆሜ ነው እንደዛ ማረጉ። ትዕግስት ካለኝ ይሄ ነገር ሊሞላ ይችላል ብዬ አሰብኩኝ ማለት ነው። ያ አላህ አልኩና እዛው በቃ ውሃ አገኘውና ግቢ ውስጥ ውዱ አረኩና ኢሻ አልሰገድኩም ነበር። ኢሻ ሰላት ኢሻ ልሰግድ ገባኝ ማለት ገብቼ እየሰገድኩ እያለ ትራሱላ ማለት ነው። እኛ ጋር በተለምዶ ምንጣፍ ተደርድሮ ትራስ ይደረድራል። ምንጣፍ ተነስቶ ትራሱ ላይ ሶስት ትራስ ብቻ ነው ቤት ውስጥ ያለው በትራስ ደረጃ ራሱ ማለት አምጥተው ትራስ መደርደር ጀመሩ። ግን እኔ አንድም ንቀት ነው ማለት እኔ ድሃ ስለሆንኩኝ ነው እነሱ ወይ ምን አስቦ ነው ማለት ሰርግ እንደሆነ ያውቃሉ ነው ወይ አሁን ካሁን ከሆነ ቦታ አሁን በኋላ ላይ የገባኝ ደግሞ አሁን ካሁን የሆነ ቦታ አውቃ ሰምታይን ነገር ልትቀር ትችላለች ብሎ ነው ያልተዘጋጁት። ደግሞ ለምን ጉራ አስፈለገ? ዝም ብዬ ዱዓ ማድረግ ጀመርኩኝ። ሰግጄ ቁጭ ብዬ ማለት ዱዓ አድርጌ በቃ ተነስቼ ሂዱ ውጡ አላቸው። እነሱ ልክ በቃ እየጨራረሱ ነበር። በእርግጥ እኔም ልክ ሰላቴን እንደጨረስኩ ምናምን ሲያይ ውጡ ብለው ተቆጥቶ ምናምን ነው የሚያስወጣቸው። እነሱ ባህሪውን ተላምዶታል፣ ያውቁታልኝ፣ normal ነው ለእነሱ። እኔ ደግሞ ግራ ገባኝ። እንዲህ ለምንድን ነው የምትቆጣቸው ምናምን አልኩ። ምንም ሊሰማኝ አልቻለም። ተቆጥቶ አስወጣቸውና በሩን ዘጋ። በቃ አብረን ምኑን ቀጠርን። ከዛ በሶስተኛ ቀን የሚዜ ቀን ይባላል እኛ ጋር። በዛ ልብስህን ምናምን ይዘው ይመጣሉ። የዛን ሲመጡ ከዛ በፊትም በቃ ለብቻው ይስቃል፣ ከሰው ጋር አይቀላቀልም። አልጋ ላይ ይዘረርና አንተ ሳልሆን ሰው የፈለገ ሰው ይኑር ምናምን አልጋ ላይ ይዘረር ይስቃል ምናምን፣ ከራሱ በራሱ ዓለም ነው የምታወራው፣ አይሰማህም ምናምን። ከዛ ሲመጣ እኔ ከቤተሰቦቼ እንዲቀላቀል ፈልጌያለሁ። በዛ መሀል እናቱም ለሰርጉ መታ ነበር። እነሱ ሰው ሲኖር በቃ ቶሎ ነው። አንድ ቀን በር ከፍታብኝ ገባች። ተያየን ማለት በቃ አብረን ነው ምሳ የምንበላው፣ አብረን ነው እንትን የምንለው ነው። እንግዳ ሲመጣ ሂድ ወይ እንዲወጣ ነው የሚያደርጉት። ምክንያቱም ቁጭ ካለ ከሰው ጋር ሲፋጠጥ መጋለጡ አይቀርም ብለው ያስባሉ። እኔ ግን አይገባኝም። እኔ ግን እንዲጫወት ፈልጋለሁ፣ ከሰው ጋር እንዲቀራረብ። ሰውም ምን ይላል እላለሁ። ሁለተኛ
ከአንቺ ጋር ግን ሲያወራ ግን እንዴት ነው?
ከኔም ጋር ሲያወራ ጥሩ አይደለም። አንዴ ጥሩ ነው በትክክል ያወራል። የሆነ ሰዓት ላይ ደግሞ እንትን ግን እኔ ምንድነው በቃ ያ ጭንቀቱ ነው tension ኑ ነው እንደዚህ የሚያደርገው ብዬ ኡዙር እሰጠዋለሁ፣ ማለት የሆነ ምክንያት እሰጠዋለሁ ማለት ነው። ግን ሰው ደግሞ እንዴት ይረዳው ይሁን ብዬ አስባለሁ። ሰው ፊት ሲሆን ደግሞ እሳቀቃለሁ፣ ግን ጥሎም እንዲወጣም አልፈልግም። ከሰውም ጋር ሲሆን ጭንቀቱም ይለቀዋል ብዬ አስባለሁ። ደግሞ ሰውንም ጥሎ መውጣት እንደ ንቀትም ይመስለዋል ያ ሰው ላይ አይረዳም ብዬ ስለማስብ እነሱ ግን ዞር እንዲል ይፈልጋሉ ማለት ነው። የዛን ቀን ውጣ ሲሉት አይ አለ እና አልጋ ላይ ገባ። ጓደኞች የሚመጡ ቀን ማለት ነው። አልጋ ላይ ገብቶ ተኝቶ ይስቃል። ምን ሆኖ ነው ሲሉት አረ የሆነ ፊልም እያየ ነው። እኔ አውቄ ማለት ነው በቃ ምለው ግራ ሲገባኝ ማለት ነው።
ከዛ ጓደኞችሽ ምን አሉ?
አንደኛዋ ጓደኛ በቃ ተጠራጥራ ዝም በቃ ግራ ገብቷታል። እኔንም ማመን ይኖርባት ምናምን ግራ ገብቷታል። አንደኛዋ ጓደኛ አምናኛለች። በቃ ዝም አሉ። አሁን እፈልጋለሁ ግን ደግሞ ውጡልኝ አትልም።
ቶሎ እንዲወጡ አልፈለግሽም አንቺ? ከዛ?
አስቸጋሪ ነው በጣም።